እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። እኛን ለዚህ ያበቃን ጌታ እሱ ስለሆነ ሳንሰለች ሳይደክመን እግዚአብሔርን ሁል ጊዜ ስም እየጠራን እንባርከዋለን። ምስጋና በዛ የሚል፣ በረከት በዛ የሚል የራሱ ጉዳይ ነው። እኛ ግን ምስጋና እናበዛለን፣ እግዚአብሔርን ደግሞ እንባርካለን። አሜን ያላችሁ፣ ቢሆንም ባይሆንም፣ ቢሳካም ባይሳካም፣ ሃሌሉያ። እስኪ በደንብ አሜን በሉ። ሆነም አልሆነም፣ ተሳካም አልተሳካም፣ ምስጋናችን መሰረት የሚያደርገው በእግዚአብሔር ልዑልና ላይ ነው። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እሱ አምላካችን ስለሆነ እናመሰግነዋለን፣ እንባርከዋለን፣ ከፍ እናደርገዋለን፣ እናወድሰዋለን። ሃሌሉያ። እሱ ምን ስለሆነ? አምላክ ስለሆነ። ሃሌሉያ። እስቲ ለእግዚአብሔር በእውነት ከልብ ከውስጥ ከምር ከጨከነ ልብ ሃሌሉያ፣ ኢየሱስ ያድናል። አታስቀር። ሃሌሉያ። ማስቀረት የለም። ለእግዚአብሔር ምስጋና አይቀርም። ሃሌሉያ። በመጣን ሰዓት ላይ ከምር ድብን አድርገን ሃሌሉያ፣ ኢየሱስ ያድናል። ድብን አድርገን እስቲ በደንብ ድብን አድርጋችሁ ለእግዚአብሔር ምስጋና አስገቡ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ አሜን በሏ፣ ጨምሩና አሜን በሏ። ታውቃላችሁ እንደዚህ ስታደርጉ የምትፈቱት የሆነ አንድ የጠላት ሰራዊት አለ። ጌታ ይባረክ። አሁን እኛ ስትራቴጂ ነድፈን እንንቀሳቀሳለን። እግዚአብሔርን በማመስገን ጠላትን ድፍት እናደርገዋል። ጌታ ይባረክ። ማንን በማመስገን? እግዚአብሔር ከእኛ ምስጋና ሲጠብቅ ቁልጭልጭ ብለን ለእግዚአብሔር ብቻ። ጌታ ይባረክ። ለሱ በመስጠት ያንን እናሳፍረዋለን። ሲጠብቅ ዞር፣ ሃሌሉያ። ሲዞር ዞር፣ ሲፈልግ ዝም፣ ሲያምረው ይቅራል እንጂ። ሃሌሉያ። ላዳነን ነው የምናመሰግነው። ለሞተልን ነው የምናመሰግነው። ኢየሱስ ያድናል። ከአብ ጋር እኩል ላስቀመጠን ለሱ ነው የምናመሰግነው። እሱን ነው የምንባርከው። ሌላ ሲፈልግ ውሎ ቢያድር ከኔና ከእናንተ በፍጹም ከኛ አያገኝም። ከኛ የሚያገኘው ያዳነን ጌታ ነው። በመስቀል ላይ የተሰቀለ ጌታ ነው። የሞተልን ጌታ ነው። ጌታ ይባረክ። ይህንን ጌታ ዛሬ ደግሞ በቃል ባርኮናል። እኔን ባርኮኛል። እናንተም ደግሞ የበረከት ይደርሳችኋል። ካልደከማችሁ ፓስተር ኤርሚ እንደሚለው በጤና ምክንያት ካልታወቃችሁ ሁላችንም እንቆምና ሃሌሉያ ደስ ይላል። ፓስተር ኤርሚ ለጉባኤው በጣም ስለሚጠነቀቅ ካልደከማችሁ ካልታመማችሁ ይላል። ሃሌሉያ። እኔም እንደዛ እላለሁ። ካልደከማችሁ ካልታመማችሁ እንደው ከቻላችሁ ሁላችንም መዝሙረ ዳዊት ላይ ምዕራፍ በቅንፍ 89 ላይ እናውጣና ከ14 እስከ 18 ያለውን ቃል አንብበን የእግዚአብሔርን ቃል ደግሞ እንከፋፈላለን። ሁላችሁም ብታወጡት ደስ ይለኛል። አብረን ብናነበው ደስ ይለኛል። አምልከናል። እግዚአብሔርን ደግሞ በቃል እንገናኘዋለን። ሃሌሉያ። እንደዚህ ይላል ቁጥር 14፣ የዙፋንህ መሰረት ጽድቅና ምንድን ነው? አንድ ሰው ነው ያገኘው ማለት ነው። ጠብቃቸዋለሁ፣ ግድ የላቸውም። ሁላቸውም አውጡት፣ እናንብበው ሀሳቡን በደንብ እንዲገባን ስለምፈልግ ማለት ነው። በዚህ ቁጥር 14 ላይ የዙፋንህ መሰረት የዙፋንህ ምንድን የዙፋንህ ምን አይሰማም፣ ማንም እያለው አይደለም። ሃሌሉያ። ቁጥር 14 ላይ የዙፋንህ መሰረት ጽድቅና ምንድን ነው? ፍርድ ነው። ምሕረትና እውነት በፊትህ ምን ይላሉ? ይሄዳሉ። እልልታን የሚያውቅ ሕዝብ ምንድን ነው? ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ። በስምህ ቀኑን ሁሉ ምን ይላቸዋል? ደስ ይላቸዋል። በጽድቅም ከፍ ከፍ ይላሉ። የኃይላቸው ትምክት አንተ ነህና በሞገስም ቀንዳቸውን ከፍ ከፍ ይላልና። ረድኤታችን እግዚአብሔር ከንጉሣችንም ከእስራኤል ቅዱስ ነውና። በዚያን ጊዜ ለልጆችህ በራእይ ተናገርክ፣ እንዲህም አልክ፣ ረድኤቴን በኃይል ላይ አኖሩ። እግዚአብሔር ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እኔስ በጌታ ደስ ብሎኛል።
ሃሌሉያ። በጌታ ደስ ይላችሁ። እግዚአብሔር መልካም ነው። ቃሉ ሲነበብ ራሱ እንዴት ውስጥ እንደሚነጥር አስባችሁታል? ደስ ይላል። ሃሌሉያ። እሱ የእስራኤል ረድኤት ነው። የእስራኤል ጋሻ ነው። የእስራኤል መከታ ነው። ስትደነግጪ ድንጋጤሽን አስወግዶ፣ ሲደክምሽ ድካምሽን አስወግዶ፣ ስትወድቂ አንስቶ፣ ስታለቅሺ እምባሽን አብሶ፣ በዛን ሰዓት ደርሶ የሚያድን ረዳት የሚሆን እግዚአብሔር ብቻ ነው። እግዚአብሔር ሆይ፣ ይህንን ጉባኤ በፊት ለፊት ይዤ እቀርባለሁ። እኔንና ይህንን ጉባኤ በቃልህ አማካኝነት ባርከን፣ በሚለቀቀው እውነት ባርከን። ተባርከን ከዚህ ቤት እንውጣ። ችግሮቻችንን ቀርፈን ከዚህ ቤት እንውጣ። አዲስ ሆነን ከዚህ ቤት እንውጣ። ተመክረን ከዚህ ቤት እንውጣ። ተለውጠን ከዚህ ቤት እንውጣ። ተቀይረን ከዚህ ቤት እንውጣ። አመለካከታችን፣ አቅጣጫችን ተቀይሮ ከዚህ ቤት እንውጣ። መጥተን በነበርንበት በዛ መንፈስ በኢየሱስ ስም እንዳንመለስ እጸልያለሁ። በኢየሱስ ስም እጸልያለሁ። ስትገስጸን እንገሰጽ፣ ስታስተምረን እንማር፣ ስትመክረን እንመከር። አቤቱ እግዚአብሔር ሆይ፣ ይህ ሕዝብ ተለውጦ በኢየሱስ ስም ይውጣ። አንቆ የያዘው ነገር የተወገደ ይሁን። ቃልህን እንዳይሰሙ፣ በቃልህ እውነት ሕይወታቸውን፣ ኑሯቸውን፣ አቅጣጫቸውን፣ አመለካከታቸውን፣ አስተሳሰባቸውን እንዳይለውጡ ፊት ለፊታቸው የቆመ ጋሬጣ ካለ፣ ሰንኮፍ ካለ በኢየሱስ ስም የተነቀለ ይሁን። ከአንተ ጋር ተገናኝተው አንተን ነክተው የጠወለገ ማንነታቸው ለምልሞ ከዚህ ቤት እንዲወጣ ጸልያለሁ። በቃልህ ደስ ይበላቸው፣ በቃልህ ይደሰቱ። በሌላ ነገር አይደለም። እግዚአብሔር ሆይ፣ በቃልህ ደስ ይበላቸው። ብዙ ምርኮ እንዳገኘ ሰው ተብሎ በቃልህ እንደተጻፈ፣ በቃልህ ደስ አለኝ እንዳለ፣ ዛሬ በሚለቀቀው እውነት፣ በሚለቀቀው ቃል አማካይነት ይህ ጉባኤ ተደስቶ እንዲወጣ ጸልያለሁ። ልዑል ሆይ፣ እንጸልያለን። ይህ ጉባኤ ተደስቶ ይውጣ። ይህ ጉባኤ በቃልህ ረስርሶ ይውጣ። ይህ ጉባኤ በቃልህ ደስ ብሎት ይውጣ። አቤቱ እግዚአብሔር ሆይ፣ ቃልህ ሕይወታቸውን፣ ቃልህ ኑሯቸውን፣ ቃልህ እግዚአብሔር ሆይ አመለካከታቸውን፣ ቃልህ የሕይወት ፍልስፍናቸውን ነክቶ ይለፍ። አስበውም ሲሆን ሳያስቡት በሕይወት ፍልስፍናቸው ካንተ ርቀው ያሉ ሰዎች ካሉ፣ እኔ እኮ፣ እኔ እኮ በሚል እግዚአብሔር ሆይ ትብታብ ውስጥ ገብተው ያሉ ካሉ፣ እኔ ማለት ትተው አንተ ማለት ይጀምሩ። በንግግራቸው መካከል እኔነትን ከፍ አድርገው የሚናገሩ፣ ዛሬ ይህ የእኔነት መንፈስ ተዋርዶ አንተ ከፍ የምትልበት የቃል መንፈስ በዚህ ጉባኤ ላይ ይውደቅላቸው። አንተን ልናከብር መጥተናል። አንተን ከፍ ልናደርግ መጥተናል። እባክህ እግዚአብሔር፣ በቃልህ እውነት እንያዝ፣ በቃልህ እውነት እንጠመድ። ረድኤታችን አንተ ነህ። ረድኤታችን አንተ ነህ። አንተ ሌላ የለንም። ተስፋ ቆርጠናል በሌሎች፣ ደክሞናል በሌሎች። እግዚአብሔር ሆይ ደክሞናል፣ ባንተ ግን ተስፋ አንቆርጥም። አንተ ረድኤታችን ነህ። አንተ አጋዣችን ነህ። እናመሰግንሃለን፣ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር አምላክ የተባረከ ይሁን። በዚህ መጽሐፍ ላይ ቁጥር 14 ላይ እንደምትመለከቱት ድንቅ የሆነ ነገር ይናገራል። የዙፋንህ መሰረት ጽድቅና ፍርድ ነው ይላል መጽሐፍ ቅዱስ። ሰው ወይም እግዚአብሔር ዙፋን አለው። የዙፋኑ ግን መሰረት የተለያየ ሊሆን ይችላል። የተለያየ ሊሆን ይችላል የዙፋን መሰረት። በዚህ ክፍል ላይ ግን የምናገረው እግዚአብሔርን ኮት አድርጎ እግዚአብሔር ሆይ የዙፋንህ መሰረት ጽድቅና ፍርድ ነው በማለት ዘማሪ በዚህ ቦታ ላይ ይናገራል። የአንዳንድ ሰዎች ዙፋን ጠመንጃቸው ሊሆን ይችላል። የአንዳንድ ሰዎች ዙፋን ዘራቸው ሊሆን ይችላል። የአንዳንድ ሰዎች ዙፋን ትምህርታቸው ሊሆን ይችላል። የአንዳንድ ሰዎች ዙፋን ብዙ ነገር ሊሆን ይችላል። የእግዚአብሔር ግን ዙፋን፣ ሃሌሉያ፣ የእግዚአብሔር ዙፋን ጽድቅ ነው። እንደገና ምንድን ነው? ፍርድ ነው። ዙፋንን ስናስብ አራት የተቀመጠ ወንበር ማሰብ ዛሬ እንተዋለን። የተቀመጠ ወንበር የሆነ እዚህ ጋር አንድ የት ሄደ ያ ወንበር? እዚህ ጋር ትልቅ ወንበር ነበር፣ አይታችኋል። አራት ትልቅ የሆነ ወንበር። እንደዚህ አይነት አስተሳሰብ ዛሬ እንጥልና ኢየሱስ ያድናል። ዛሬ ለማስታወስ ዞር የለም እንጥልና ጌታ ይባረክ። እግዚአብሔር አንስቶታል። ያው ስሙ የተባረከ ይሁን። ያንን እንጥልና ዙፋን ማለት አራት ማዕዘን ነው የሆነ ሰው ተቀምጦ ከሚለው እንወጣና ኢየሱስ ያድናል። ዙፋን የሚለው concept ከጽድቅና ከፍርድ ጋር የተያያዘ እንደሆነ ማየትና መመልከት መቻል አለብን። ጽድቅን ስናስብ እንደገናም ደግሞ ፍርድን ስናስብ የእግዚአብሔርን የዙፋን መሰረት እንድናስብ መሆን መቻል አለበት። ሃሌሉያ። ምናልባት ርዕስ ለምትይዙ ሰዎች የዙፋኑ መሰረት፣ የእግዚአብሔር የዙፋኑ መሰረት ምንድን ነው? እግዚአብሔር ዙፋን አለው። አሜን ትላላችሁ? እግዚአብሔር ይፈርዳል። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። የእግዚአብሔር ግን የዙፋኑ መሰረት ምንድን ነው ካልን የእግዚአብሔር የዙፋኑ መሰረት ጽድቅና ምንድን ነው ይላል? ፍርድ ነው ይላል። ሃሌሉያ። እስኪ በደንብ አሜን በሉ። የእግዚአብሔር የዙፋኑ መሰረት በሉ እስቲ። ሃሌሉያ። የእግዚአብሔር የዙፋኑ መሰረት ጽድቅ እንደገና ምንድን ነው? ቅድስና ነው ይላል መጽሐፍ ቅዱሳችን። ሃሌሉያ። እስኪ በደንብ አሜን በሉ። እኔ እንደ አስተማሪ ዝም ብዬ ቃሉን ብነግራችሁ የበደልኳችሁ ስለሚመስለኝ ይሄ ቃል የተነገረበትን ሐሳብ እናወራ። ይሄ ቃል በሚነገርበት ጊዜ እንደምታስቡት አይነት አይደለም። እግዚአብሔር አምላክን እነዚህ ሰዎች እያሙት ነው። ወደ በኋላ እናየዋለን። እነዚህ ሰዎች እግዚአብሔር አምላክ ከገባላቸው ቃል ኪዳን የተነሳ፣ እግዚአብሔር አምላክ ከሆነላቸው ካደረገላቸው ከዛ ቃል ኪዳን የተነሳ ሁል ጊዜ በሕይወታቸው፣ በኑሯቸው፣ በእንቅስቃሴያቸው፣ በትዳራቸው፣ በጓዳቸው የሚፈልጉት መባረክ፣ በጓዳቸው የሚፈልጉት ከፍ ብሎ መታየት፣ ሰዎችን መብለጥ፣ ከሰው የተለየ ማንነት ይዞ መታየት ብቻ ያስቡ የነበሩ ሰዎች ስለነበሩ እግዚአብሔር አምላክ የሰጣቸውን ቃል ኪዳን በአግባብና በስርዓት አልጠበቁምና እግዚአብሔር ዝም ሲላቸው ሲቀጣቸው፣ ከኔ ጋር ናችሁ? ሲቀጣቸው እግዚአብሔርን ማማት ጀመሩ። የታለ እግዚአብሔር? የታለ እግዚአብሔር አምላካችን? የታለ? የት ያለው ይሄ አምላካችን? እንደዚህ ስንሆን የት ሆኖ ነው? በባዕድ አገር ስንማረክ የት ሆኖ ነው? አንዳንድ የመጽሐፍ ቅዱስ ጸሐፊዎች ሲናገሩ ስለዚህ ክፍል ሲያወሩ በ595 አካባቢ ይላሉ እነሱ ሰዎች የዳዊት ቤት በሙላ ወደ ምርኮ የሄደበት ነው ብለው ይናገራል። ወደ ምርኮ ስለሄደ በምርኮ ሁኖ በምርኮ ውስጥ እየተንከራተተ ይሄ ሰው ምንድን ነው እያደረገን ያለው? ዳዊት ምንድን ነው የሆነ ያለው? ዳዊት በአግባብና በስርዓት እግዚአብሔር አልቀባውም ወይ? ቃል ኪዳኑን አልተቀበለም ወይ ዳዊት? እኛ አሁን እየሆነ ያለ እየደረሰብን ያለ ነገር ከምን የተነሳ ነው ብለው እግዚአብሔርን በጣም በክፉ አማረው ሲናገሩት የተሰጠ ምላሽ ነው። የእግዚአብሔር ጽድቅ፣ የእግዚአብሔር ዙፋን ጽድቅና ፍርድ ነው እያለ ዘማሪው የሚናገረው ከዛ የተነሳ ነው። ምናልባት ሀሳቡ ትንሽ እንዲብራራለን እዚሁ ምዕራፍ ላይ እንቆይና I think ቁጥር 39 ላይ የእነዚህ ሰዎችን ምሬት ትመለከታላችሁ። ቁጥር 39 ላይ የባሪያህን ኪዳን አፈረስክ። እንደውም ቁጥር 38 ላይ አንተ ግን ናቅኸው፣ ጣልኸው፣ የቀባኸውንም ምን አልከው? ጣልኸው፣ የባሪያህን ኪዳን አፈረስክ፣ መቅደሱን በምድር አረከስክ፣ ቅጥሩ ሁሉ ጣልህ፣ አምባዎቹንም አጠፋ፣ መንገዱንም አላፊ ሁሉ ተናጠቀው፣ ለጎረቤቶችም ስድብ ሆነ፣ የጠላቶችም ቀኝ ከፍ ከፍ አደረግህ እያለ እነዚህ ሰዎች በደንብ ስታነቡት የደረሰባቸውን ችግር ይናገራሉ። አንደኛ ጣልከው፣ ተውከው፣ ረሳኸው። እነሄ ሰው እኮ ጎረቤቱ ስድብ ሰደቡት፣ ናቁት። ምክንያቱም ጎረቤቱ የሰደቡት አንተ ምን ብላቸው ንቀኸው ነው፣ አንተ ትተኸው ነው፣ አንተ ስለተውከው፣ አንተ ስለናከው። ከዚህ የተነሳ ጎረቤቶች በሙላ ሰደቡት፣ ዙፋኑን ምናምን አደረክበት፣ ቅጥሩን አፈረስክበት፣ ጥበቃህን አነሳህበት። So ይሄ ህዝብ እንዲህ የሆነ ነው፣ እየተንከራተተ ነው ብለው እግዚአብሔርን ያሙታል። የተቀደሰውን ወይንም የተቀባውን ምን ብለህ ነው የጣልከው? ምን ብለህ ነው የተውከው? ምክንያትስ ምንድን ነው እያሉ ያሙታል፣ ያሙታል። መጽሐፉን በጣም ሁሉ ጊዜ እዚህ ጋር ስንወጣ መጽሐፍ እንድታነቡ እንጋብዛችኋለን። ስንቶቻችሁ ታማኝ ናችሁ እንደምታነቡ አላውቅም እንጂ ብታነቡት በጣም ተጠቃሚ ትሆናላችሁ። ጣልከው፣ ረሳኸው። እግዚአብሔር ረድኤታችን ነው ብለን አውርተን ነበር። አጋዣችን ነው ብለን አውርተን ነበር። አሁን ግን ያለን ሁኔታ፣ አሁን የምንኖርበት ሁኔታ ግን እንደዛ አይደለም፣ እየሆን ያለነው እንደዛ አይደለም ብለው እነዚህ ሰዎች ስለ ዳዊት ስለተጣለው ማህበረሰብ አማረው እግዚአብሔርን እያለቀሱ ይጠይቁታል። ምንድን ነው እያደረግ ያለው እግዚአብሔር? ምንድን ነው እየሰራ ያለው እግዚአብሔር እያሉ በጣም አማረው ነው ይህንን ሀሳብ የሚናገሩትና የሚያወሩት። ኢየሱስ ክርስቶስ ጌታ ነው። እስኪ በደንብ አሜን በሉ። ጌታ የተባረከ ይሁን። ዳዊት በእግዚአብሔር በጣም የተወደደ ነው። ስንቶቻችሁ እንደምታውቁ አላውቅም። እግዚአብሔር አምላክ ዳዊትን እንደምን ብሎታል? እንደ ልቤ ብሎታል። ብዙም ጊዜ ዳዊት እንደ ልቤ የተባለበትን ምክንያት ብለው ብዙ አስተያየት ሰዎች ሲሰጡ ሰማለሁ። ሰሞኑን ግን አንድ መጽሐፍ እያነበብኩ ነው። የታላቅነት ጎዳና የሚል በዶክተር ቤዛለም የተጻፈ አንድ መጽሐፍ እያነበብኩኝ እዛ መጽሐፍ ላይ ይህን ሀሳብ ቆንጆ አድርጎ ያስቀምጠዋል። ዳዊት እንደ ልቤ የተባለው ዳዊት ጽድቅና ፍርድን ስለሚወድ ነው እያለ ያብራራል። ያን መጽሐፍ ተመቸኝ። ጽድቅና ፍርድን ምን ስለሚወድ እግዚአብሔር አምላክ እንደ ልቤ ብሎ ጠርቶታል እያለ ያወራል። ይሄ ጽድቅና ፍርድን የሚወድ የዳዊት ዘር ግን በአሁን ሰዓት ላይ ያለው ሕይወት ያለው ማንነት ደስ የሚል አይደለም፣ የሚያሳዝንና የሚከብድ ነው። ተጥያለሁ ብሎ የሚያስብ ማህበረሰብ ሆኖ እናየዋለን። ለምንድን ነው ግን የተጣሉት? ምክንያቱም ምንድን ነው ለእነዚህ ሰዎች መጣል ብለን በምናስብበት ጊዜ ምክንያቱም ይኸው መጽሐፍ ይመልስልናል። ሁላችንም ብዙ ነው ክፍሉን ብናነባው አደክማችኋለሁ፣ ግን እያነበብነው ብናወራ ደስ ይለኛል። እዚሁ ምዕራፍ ላይ ከቁጥር 24 ጀምሬ ባነበው ደስ ይለኛል። የሚያወራው ስለ ዳዊት ነው። እውነቴና ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱን ይላል ከፍ ከፍ ይላል። እጁን በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ ነህ፣ አምላኬ የመድኃኒቴ መጠጊያ ነህ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገሥታት ከፍ ይላል። ለዘላለም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔንም በእርሱ ዘንድ የታመነ ነው። ዘሩንም ለዘላለም ለዓለምና ለዘላለም ዙፋኑን እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ከኔ ጋር ናችሁ? ከኔ ጋር ናችሁ? አንድ ሰው እንዲል ይፈልጋል። ከኔ ጋር ናችሁ? ምኑ ግን ልጆቹ ግን ሕጌን ቢተዉ፣ ስሙት በደንብ፣ ሕጌን ቢተዉ፣ በፍርዴ ባይሄዱ፣ ስርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸውን በበትር በደላቸውን በመቅሰፍት እጎበኛታለሁ። ምሕረቴን ግን ከእነርሱ አላርቅም፣ እውነቴንም አልበድልም፣ ኪዳኔንም አልራክስም፣ ከንፈሬንም ያወጣውን አልለውጠውም ይላል እግዚአብሔር። ደስ አይልም እግዚአብሔር? አሁን ምንድን ነው እኔና እናንተ ከዚህ የምንወስደው የምንማረው basic ነገር ምን ነው ብላችሁ ስትመለከቱ፣ basically እግዚአብሔር አምላክ ሕዝቡን አይጥልም። እስኪ በደንብ አሜን በሉ። እስኪ እግዚአብሔር ሕዝቡን አይጥልም በሉ። እስኪ ለምንድን ነው ሁላችሁም የማትሉት? እግዚአብሔር ሕዝቡን አይጥልም በሉ። ሃሌሉያ። እግዚአብሔር ማንን አይጥልም? ሕዝቡን አይጥልም። ግን እግዚአብሔር አምላክ ከሕዝቡ ጋር ኪዳን ካደረገ በኋላ ከሕዝቡ የሚጠበቅ የኪዳን ሕይወት ያስፈልጋል። ብዙ ጊዜ እኔና እናንተ ችግራችን የኪዳን በረከት እንጂ የኪዳን ትእዛዝ አናከብርም።
ኪዳኑ የሚሰጠንን በረከት ብቻ ነው የምንፈልገው እንጂ ኪዳኑ የሚያዘንን ትእዛዝ ሳንፈጽም እንገኝና የዛን ሰዓት ላይ ያልፈጸምነውን ያንን ነገር ረስተን ከኪዳኑ የተነሳ አልተባረኩም ብለን በእግዚአብሔር ላይ እናጉረመርም። አትጠራጠሩ። ኢየሱስ ያድናል። በፍጹም በእግዚአብሔር አትጠራጠሩ። የእግዚአብሔር ዙፋን ጽድቅና ፍርድ ነው። እስኪ በደንብ አሜን በሉ። አልሰማኋችሁ? የእግዚአብሔር ዙፋን ጽድቅና ምንድን ነው? ፍርድ ነው። ሃሌሉያ። እግዚአብሔር ከእኛ ጋር ኪዳን ስለገባ ጽድቅ ይሽራል ማለት አይደለም። እግዚአብሔር ከእኔና ከእናንተ ጋር ኪዳን ስለገባ ፍርድን ያጣማል ማለት አይደለም። ልጆቹ በሕጌ ባይሄዱ፣ ኃጢአታቸውን ቢሰሩ እመታቸዋለሁ፣ ቀጣቸዋለሁ፣ ግን ምሕረቴን ከእነሱ ምን አልልም፣ ምን አልልም፣ አላርቅም። ስለዚህ ይሄ ጸሐፊ ለእነዚህ ሰዎች ምን እያላቸው ነው ያለው? የእግዚአብሔር ዙፋን አትጠራጠሩ፣ ጽድቅና ፍርድ ነው እያላቸውና እየነገራቸው ነው ያለው። ዛሬም ለዚህ ጉባኤ ያለው መልእክት ምንድን ነው? የእግዚአብሔር ዙፋኑ ጽድቅና ምንድን ነው? ፍርድ ነው። እግዚአብሔር ይፈርዳል። እግዚአብሔር ጻድቅ ነው። አሜን ያላችሁ እስቲ በደንብ አሜን በሉ። ጨምሩና አሜን በሉ። እግዚአብሔር ጻድቅ ነው። እግዚአብሔር ይፈርዳል። እኔ እግዚአብሔር ይፈርዳል ሲባል አሜን እላለሁ። ሃሌሉያ። እኔ ከሰው ፍርድ የማን ፍርድ ይሻለኛል? አዎ ይሻለኛል። እግዚአብሔር ቢፈርድብኝ ይሻለኛል ሰው ከሚፈርድብኝ። ሰው ሲፈርድብኝ አያስተውልም፣ በደንብ አያስተውልም፣ አስተውሎ አይፈርድም። እግዚአብሔር ግን ዓይኑ እንዳየች ምን አይልም፣ አይበይንም። የእግዚአብሔር ፍርድ አይሻልም? ይሻላል። እግዚአብሔር ዙፋኑ ጽድቅና ምንድን ነው? ፍርድ ነው። እዚህ ሀገር ላይ በጣም የታወቀ አንድ word አለ። ምንድን የሚባል word? Term and condition የሚባል word አለ። Term and condition ማለት አንድ ዕቃ ገዝታችሁ ዕቃው ቢሰበር፣ ከኔ ጋር ናችሁ? ዕቃው ቢሰበር ዕቃውን የሸጠላችሁ ሰው የሚመልስላችሁ በ term and በ condition ሕግ መሰረት ነው። ሲሰበር term and condition ተጠብቆ ከተሰበረ ወይንም term and condition ኑ እኛን የሚደግፍ ከሆነ የተሰበረው ዕቃ ምን ይልናል? ይመለስልናል። ለምሳሌ ሞባይል ስትገዙ ሞባይሉ እናንተ ውሃ ውስጥ ሳትከቱት፣ እናንተ ወርውራችሁ ሳትሰብሩት ከሆነ የተበላሸው ይመልስላችኋል። እናንተ ግን ሞባይሉ ምን ውስጥ ከከተታችሁት፣ ውሃ ውስጥ ከከታችሁትና ከሰበራችሁት term and condition ኑ ምን አይልም፣ አይሰራም። ስንቶቻችሁ ውሃ ውስጥ ከታችሁ ሄዳችሁ ቀይሩ ስላችሁ እምቢ አሏችሁ? ብዙዎቻችሁ። አይሆንም። Term and condition አለ። እስኪ በደንብ አንበል። የእግዚአብሔር ዙፋን term and condition አለው። Term and condition አለው የእግዚአብሔር ዙፋን። Without term and condition በስሜት በግልቢያ እግዚአብሔር ምንም ነገር አያደርግም። ምንም ነገር አይሰራም። እግዚአብሔር አምላክ የተባረከ ይሁን። እስኪ በደንብ አሜን በሉ። ጌታ ይባረክ። ለእነዚህ ለሚያለቅሱ ሰዎች፣ ግራ ለገባቸው ሰዎች እግዚአብሔር እንደዚህ ብሎ ስለ ኪዳን ሲያወራ እንዲህ ብሎ ይመልስላቸዋል። ቁጥር 3 ላይ ከመረጥኩት ጋር ቃል ኪዳኔን አደረግኩ፣ ለባሪያዬም ለዳዊት ማልኩ፣ ዘር ለዘላለም አዘጋጃለሁ፣ ዙፋንም ለልጅ ልጅ እመሰርታለሁ አልኩ ይላል። ስለዚህ ከዚህ ክፍል የምንረዳው እግዚአብሔር አምላክ ኪዳኑን ምናምን ምንድን ነው ማለት ነው? ጠባቂ ነው። እግዚአብሔር ኪዳኑን ምን አይልም፣ አያፈርስም። እስቲ አያፈርስም በሉ፣ በሉት እስቲ። እግዚአብሔር ኪዳኑን አያፈርስም። እግዚአብሔር ታመኑ። እሺ፣ በእግዚአብሔር ታመኑ። ግን እንዳትረሱ የእግዚአብሔር ኪዳን term and condition አለው። አሜን ያላችሁ ግድ የላችሁ። ከእናንተ የሚጠበቅ ነገር አለው ሲባሉ አሜንታችሁ አይቀንስ፣ አሜን በሉ። ስለዚህ የእግዚአብሔር ኪዳን term and condition አለው። እዚህ ክፍል ላይ የምንመለከተውና የምናየው ያንን ነው፣ ያንን ነው የምናየው። እኔ ኪዳኔን አላፈርስም፣ እኔ ኪዳኔን አልተውም ይላል። አንድ ሰሞን አንድ መዝሙር በጣም ኑሮዬ በኪዳን ነው የሚል መዝሙር በጣም በቃ አነቃቅቶ ነበር። በጣም ደስ ይላል መዝሙሩ።
የሚል መዝሙር ነው። ሰው ሁሉ ያንን መዝሙር ይዘምረዋል። ኑሮዬ በኪዳን ነው፣ ኑሮዬ በኪዳን ነው፣ ኑሮዬ በኪዳን ነው ይላል። ግን ኑሮ አይደለም ነው አይደለም መዝሙሩ እንጂ ኑሯችን እንደዛ አልነበረም። ኑሯችን የኪዳን ኑሮ መሆን መቻል አለበት። ጽድቅና ፍርድ የእግዚአብሔር የዙፋኑ መሰረት ናቸው። ኑሯችን የኔና የእናንተ ኑሮ should be like a covenant፣ ከ covenant ኡ ጋር አብሮ መሆን መቻል አለበት። Covenant ኡን የጣሰ ኑሮ፣ covenant ኡን ያፈረሰ ኑሮ ልንኖር በፍጹም አይገባም። የዛን ሰዓት እግዚአብሔር ዝም ሊለን ይችላል፣ ሊቀጣን ይችላል covenant ኡን ስላፈረስን። ግን ሁል ጊዜ እግዚአብሔር ምሕረቱን ከእናንተ፣ ምሕረቱን ከኔና ከእናንተ ደጃፍ አያርቅም። ግን ሁል ጊዜ ማሰብ ያለብን የሚኖረው ኑሮ እንደ ኪዳኑ ነው ወይ ብለን ማሰብ መቻል አለብን። የእግዚአብሔር ዙፋን ጽድቅና ፍርድ ነው። ፍርድ ማለት ለተደረገ ማንኛውም ነገር ትክክለኛ የሆነ ብያኔ ማስተላለፍ ማለት ነው። ፈረደ ሲባል አንድ ሰው ላደረገው ለሰራው ነገር ትክክለኛውን የሆነ ብያኔ ማስተላለፍ ያ ምን ይባላል? ፍርድ ይባላል። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ፈራጅ ነው። እስኪ በደንብ አሜን በሉ። ፈራጅ ነው። ለምንድን ነው መሆን በምትፈልጉበት ሰዓት ያልሆናችሁት? መሆን በምንፈልግበት በዛ ልክ መሆን ያልቻልነው ምንድን ነው ያጋጠመን ነገር? ምንድን ነው የያዘን ነገር? ምንድን ነው ያሰረን? መሆን የምፈልገው ሌላ፣ እየሆንኩ ያለሁት ነገር ሌላ። ለምንድን ነው? እኔ ከእግዚአብሔር ጋር ኪዳን አለኝ አይደለም እንዴ? እስቲ በደንብ አሜን በሉ። አልሰማችሁም? አሜን በሉ እስቲ። እኔና እናንተ ኪዳን አለን አይደለም ወይ? በዛ ኪዳን ልክ ለምንድን ነው እኔና እናንተ ያልተባረክነው? ለምንድን ነው ያልተባረክነው? ለምንድን ነው እንደሚፈለገው መኖር ያልቻልነው? ለምንድን ነው ኪዳኑ የሚጠብቀውን የሚጠይቀውን ህይወት መኖር ያልቻልነው? You should ask ለምን፣ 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 ለምን? እግዚአብሔር ጋር ችግር ካለ እግዚአብሔር ጋር፣ እግዚአብሔር ሆይ በዚህ ምክንያት፣ በዚህ ምክንያት በሉ። እግዚአብሔር መልስ አለው፣ መልስ ይሰጣችኋል። እኛ ጋር ችግር ካለ ያንን ችግር እኔና እናንተ እንደምንም ብለን ጥርሳችን ነክሰን ማስተካከል አለብን። Condition ኑ term ኡ ከተስተካከለ እግዚአብሔር በሕይወታችን ላይ ታላቅ ነገር ያደርጋል። ከኛ የሚጠበቅ ይሄ እግዚአብሔርን የማያሰድብ ህይወት፣ እግዚአብሔርን የሚባርክ ህይወት፣ እግዚአብሔርን የሚያስመሰግን ህይወት በእኔና በእናንተ ማንነት ላይ ትክል ካለ፣ ሃሌሉያ፣ እስኪ በደንብ አሜን በሉ። እግዚአብሔር ከሰው ጋር አይደለም ከሰይጣን ጋር ይወዳደርባችኋል። እሷን አየሃት፣ እሷን አየሃት ብሎ እግዚአብሔር እናንተን ጠቅሶ እግዚአብሔር፣ ሃሌሉያ፣ እስኪ በደንብ አሜን በሉ፣ ይወራረድባችኋል። Life should be like a covenant መሆን አለበት። የኔና እናንተ ህይወት እንደተነገረን covenant መሆን መቻል አለበት። እግዚአብሔር አምላክ የተባረከ። Life እንደዛ መሆን አለበት። እግዚአብሔር አምላክ እንደነገረን፣ እግዚአብሔር አምላክ እንደመከረን ህይወታችን መሆን መቻል አለበት። እኔና እናንተ ህይወታችን ከ covenant ውጭ በረከቱን ግን የ covenant ኡን መፈለግ የለብንም። ህይወቴ እንደ ቃል ኪዳኑ እንደ covenant ኡ ከሆነ በረከቱ ደጅ ላይ ነው ያለው። ጌታ ኢየሱስ ሰላም እተውላችኋለሁ ብሎ ሄዷል አይደል? ብሏል አላለም? አንዳንዶቻችን check ያ ሰላም እኛ ጋር አለ። Check, do you have that peace? የተተወላችሁ peace፣ እግዚአብሔር አምላክ በክርስቶስ ኢየሱስ አማካኝነት ይህንን ዓለም የምታሸንፉበት ያ ሰላም፣ ያን ሰላም በእናንተ ውስጥ አለ። እኔ ዓለም አሳርፋችኋለሁ፣ እረፍቱ በእናንተ ውስጥ አለ። እህቶቼ አሁን ስትሉ መኖር አለብን። የሚጠበቅብንን ህይወት መኖር አለብን። ካቃተን ተንበርክከን ጌታ ሆይ እርዳን እያልን መኖር አለብን። አሚን። ኢየሱስ ያድናል። ጌታ የተባረከ ይሁን። መኖር አለብን። ማውራት የለብንም። አንድ ሰው ሲናገር የሐዋርያት ስራ እንጂ የሐዋርያት ወሬ አይልም አለኝ። አንድ ቀን ስራ ከእኔና ከእናንተ ይጠበቃል። Covenant ኡ የሚጠብቀውን ስራ እኔና እናንተ የምንሰራና የምናደርግ ከሆነ አትጠራጠሩ፣ በአጭር ጊዜ ውስጥ ህይወታችን ይለወጣል።
እስኪ ሞክሩት። በዚህ ትንቢት ተነግሯችሁ ሕይወታችሁ ያልተለወጠ፣ ተነሺ ተብሎ ተነግሯችሁ፣ ተነስ ተብሎ ተነግሯችሁ፣ ብዙ ነገር ተብላችሁ ሕይወታችሁ ያልተለወጠ ካለ፣ እስኪ ደግሞ በዚህ በኩል covenant ኡ የሚጠይቀውን ነገር ፈጽሙትና እግዚአብሔር ሆይ በሉት። አትጠራጠሩ፣ እግዚአብሔር ሕይወታችሁን ያለመልመዋል። የለመለመች ሕይወት እንድታገኙ ከፈለጋችሁ በ covenant ኡ ልክ መኖር ከኔና ከእናንተ ይጠበቅብናል። አንዳንድ ጊዜ እንደዚህ አይነት ትምህርት ስናስተምር ባንኖር አይባርከንም የሚል ጥያቄ ውስጣችሁ ሊፈጠር ይችላል። ምን ችግር አለ ባይኖር? አለመኖር፣ ማቃት፣ መድከም፣ መዛል እንዳለ እርግጠኛ እኔ እዝላለሁ፣ እናንተም ትዝላላችሁ፣ ትደክማላችሁ። ሁል ጊዜ ግን ማሰብ ካለባችሁ፣ ጥግ ድረስ ሄዳችሁ ማሰብ ያለባችሁ እንደ covenant ኡ እየኖርኩ ነው ወይ ያለሁት ብለን ማሰብ መቻል አለብን። እግዚአብሔር አይጥለንም። እግዚአብሔር አይተወንም። አንድ ጊዜ እግዚአብሔር ይዞናል፣ አይለቀንም። ግን በዚህ ምድር ላይ የምንኖረውን ህይወት እንዴት ነው ጥሩ አድርገን መኖር የምንችለው? እንዴት ነው ይህንን ኑሯችንን እግዚአብሔርን አስደስተን፣ ሰውን አስደስተን፣ በእግዚአብሔር ተባርከን፣ ሰውን ባርከን ማለፍ የምንችልበትን style እንዴት ነው የምንይዘው? መጽሐፍ ቅዱስ ያንን ነው የሚለው። ምሕረቴን ከእነሱ ፈጽሞ አላርቅም፣ ግን ፍርድና ጽድቅ ግን የዙፋኔ ምንድን ናቸው? ፍርድና ጽድቅ የዙፋኔ መሰረት ናቸው። ዛሬ እየተነጋገርን ያለነው የእግዚአብሔር የዙፋኑ ምን እያልኩ ነው? መሰረት። የእግዚአብሔር የዙፋኑ መሰረት ጽድቅ ነው፣ እንደገና ፍርድ ነው በሉ። እግዚአብሔር ይመስገን። እነዚህ ሁለቱ አትርሱ። ሁል ጊዜ አስቡት። እግዚአብሔር አምላክ ለከሰሱት ክስ ምላሽ ሰጥቷል። እዛ ቦታ ላይ እነዚህ ሰዎች ለከሰሱት ክስ በፍጹም እሱ ምንም ነገር እንደማይተዋቸውና እንደማይረሳቸው ከተናገረ በኋላ ልጆቹ ግን ሕጌን ባይፈጽሙ እያለ ይናገራል። በዚህ ምድር ላይ ስንኖር የምድር ሕግ አለ። እግዚአብሔር ደግሞ እንድንኖርበት የሚፈልገው ሕግ አለ። እሱን አትዘንጉ። እሱን በመኖር እግዚአብሔርን ማስደሰት ይቻላል። እሱን በመኖር እንደ ቃል ኪዳኑ በመመላለስ እግዚአብሔር የሚሰጠንን በረከት ማግኘት እንችላለን። እዚህ ጋር ሰዓት የለኝም እንጂ 3 ደቂቃ አለኝ። ቁጥር 16፣ 17፣ 18፣ 19 ስትመለከቱ እግዚአብሔር ምን ያክል እግዚአብሔር ለሕዝቡ ቀናተኛ መሆኑን ትመለከታላችሁ። ምን ያክል ስሙ ቀኑን ሁሉ በስምህ ቀኑን ሁሉ ደስ ይለዋል፣ በጽድቄ ከፍ ከፍ ይላሉ። የኃይላቸው ትምክህት አንተ ብዙ ነገር ነው የሚለው አንብቡት። ይሄ ሁሉ ነገር እግዚአብሔር በእኔና በእናንተ ሕይወት ላይ ማድረግ ይፈልጋል፣ መስራት ይፈልጋል። ሆኖም ግን እኔና እናንተ የሚጠበቅብንን ሕይወት መኖር መቻል አለብን። በዚህ ታምናላችሁ? በዚህ ታምናላችሁ? እግዚአብሔር ይመስገን። ስለዚህ አሁን በእግዚአብሔር ማጉረምረም ተው። መጽሐፍ ቅዱስ ይህንን ክፍል ሲናገር እልልታ የሚያውቅ ሕዝብ ምንድን ነው ይላል? ምንድን ነው ይላል? አሁን step up እናድርግ፣ እንውጣ፣ እንውጣና ማጉረምረም እንተው። በመጀመሪያ ደረጃ check እናድርገው ራሳችንን፣ ህይወቱን ለመኖር፣ ቅድስናን ለመኖር፣ ቅድስናን ሆነን ለማለፍ እንሞክረው እንደ ኪዳኑ። እሱን እያደረግን ሁል ጊዜ ግን የማይዘነጋ ነገር ቢኖር እልልታ ነው። አሜን አላችሁ? ምን አልኳችሁ? እልልታን የሚያውቅ ሕዝብ ምንድን ነው አለ? ለምን ተቃውሞት ነበር እግዚአብሔርን? በዚህ ምክንያት፣ በዚህ ምክንያት አላገባውም እኮ፣ ገንዘብ የለኝም እኮ፣ ስራ የለኝም እኮ፣ የሆነ ነገር የለኝም እኮ፣ እኮ እኮ ብሎ በጣም እግዚአብሔርን ተቃውሞ ስለነበረ እግዚአብሔር ስለነሱ ያለውን ሀሳብ ስለሚያውቅና ስለሚረዳ ይሄን ተቃውሟችሁን ተዉት፣ መጀመሪያ term and condition ኑ ፈጽሙ ይላቸውና ሁልጊዜ እኔ ምሕረቴን በእናንተ ደጃፍ እንደማደርግ ሁሉ ሁልጊዜ በአንደበታችሁ ላይ ግን ለእኔ እልልታ መስጠትን አታቁሙ። እስኪ በደንብ አሜን በሉ። ጨምሩና አሜን በሉ። ሁል ጊዜ እግዚአብሔር በእኔና በእናንተ ደጅ ላይ ምሕረቱ አለች። ሃሌሉያ። እስኪ በደንብ አሜን በሉ። ሁሌ እኮ ነው ምሕረቱ አለች። ሁሌ እኔ እናንተ አንተ ደግሞ እልልታ ሃሌሉያ። ይሄ መጥፋት የለበትም። እስቲ በደንብ አንበሉ። እስቲ አንዴ በእልልታ በእልልታ እስቲ ለእግዚአብሔር ዳይ ዳይ ዳይ። ሃሌሉያ። ጌታ ምስክሬ ነው። በጭብጨባ አላልኩም፣ በእልልታ እስቲ ጌታ የተባረከ ይሁን። ሁል ጊዜ ምንም ነገር በሕይወታችሁ ይሁን የምትፈልጉትን ነገር አትያዙት። ሁሌ በዚህ መታችሁ ይሻላል። እልልታ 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 እልልታ። አሜን አላችሁ። በደንብ አድርጋችሁ እልልታ ማለት አጋንንትን አፈር ነው የምታበሉት። አሁን ምንድን ነው መሰላችሁ? እኔ አሁን ከማን ጋር ላጣብቃችሁ እንደፈለግኩ ታውቃላችሁ? ከእግዚአብሔር ጋር። አሁን ጥብቅ የምትሉት ከማን ጋር ነው? ወድቃችሁ ከማን ጋር ትጣበቃላችሁ? ደክማችሁ ከማን ጋር ትጣበቃላችሁ? አዝናችሁ ከማን ጋር ትጣበቃላችሁ? ከእግዚአብሔር ጋር። አዝነሽ ሰይጣን አያገኝሽም። ደክመሽ ሰይጣን አያገኝሽም። ተጎድተሽ ሰይጣን አያገኝሽም። ተጎድተሽም አዝነሽም ከማን ጋር? ከእግዚአብሔር ጋር። ሃሌሉያ። እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ነው። ሃሌሉያ። እግዚአብሔር ቃል ኪዳኑን የሚጠብቅ ጌታ ነው። ደክሜ ከሱ ጋር፣ አዝኜ ከሱ ጋር፣ ተርቤ ከሱ ጋር፣ ተጠምቼ ከሱ ጋር፣ ደክሞኝ ከሱ ጋር፣ ከማን ጋር? ከእግዚአብሔር ጋር። ደክሞኝ ሰይጣን አያገኘኝም። ተርቤ ሰይጣን አያገኘኝም። ኢየሱስ ክርስቶስ ጌታ ነው። ከሱ ጋር መጣበቅ። ሃሌሉያ። ከሱ ጋር ምንም እንሁን ከሱ ጋር። ከዛ እዚህ ስትመጡ ሲሉ እልልታ እልልልልልል። ሃሌሉያ። አሜን አትሉም? ጌታ የተባረከ። እልልልልል ብሎ በቃ መቀወጥ ነው። ኢየሱስ ያድናል። አልተሳካም እኮ እናንተ ጋር፣ እናንተ መንደር እኮ ስኬት ላይኖር ይችላል። እልልልልል እንደ ነገ ይችላል እንዳንመረቅ እንችላለን። እልልልል ኢየሱስ ያድናል። ጌታ የተባረከ ይሁን። ግን ምን ማለት እልልታን ማምጣት ምስጉንነት ነው። እግዚአብሔር ያመሰግናችኋል። በእልልታ እግዚአብሔር እናንተን ያመሰግናችኋል። ሃሌሉያ። ሐሳቤን ልጠቅልል። የእግዚአብሔር ዙፋን ጽድቅና ምንድን ነው? ፍርድ ነው። ጌታ ይባረክ። ተግባብተናል ማለት በጣም ተግባብተናል። ጌታ ይባረክ። ሃሌሉያ። እግዚአብሔር ኪዳኑን ጠባቂ ነው። በእናንተ term condition ባለመጠበቅ ምክንያት በሚደርሰባችሁ ማንኛውም ነገር እግዚአብሔር ስለ እናንተ ብሎ ፍርዱንና ጽድቁን አያዛባም። ይሄን እወቁ። ግን ስትደክሙ ተንበርክካችሁ በእግዚአብሔር ፊት ምሕረትን ምን በሉ ጠይቁ። ይኸውላችሁ ምንም ሁናችሁ ከማን ቤት አይወጣም? እግዚአብሔር ቤት አይወጣም። ምንም ሁነን ከማን ጋር እንኖራለን? እግዚአብሔር ጋር እንኖራለን። ሁል ጊዜ ግን ወደዚህ ስትመጡ ለአምላካችሁ ማጉረምረም ሳይሆን እልልታ ይዛችሁ ነው። አንገቶቻችን ዝቅ አድርገን እንጸልይ።